ሰላም ሰላም ውድ የፋንስ ኢትዮጵያ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ እንግሊዘኛ letter ኦች በአማርኛ እንዴት ይነበባሉ ወይም እንግሊዘኛን ለማንበብ የሚያስፈልጉ basic ነገሮችን ነው የምናየው ማለት ነው። እንግዲህ ከዚህ በፊት በነበረን ክፍል small letter እና capital letter ኦችን አጥንተናል፣ እንዴት እንደሚጠሩ ማለት ነው በ alphabet። ዛሬ ደግሞ እንዴት እናነባቸዋለን ወይም እንግሊዝኛ ለማንበብ basic የሆነውን ነገር ዛሬ እንጀምራለን ማለት ነው። ተከታታይ ነው የሚሆነው። ስለዚህ እንደዚህ አይነት ቪዲዮዎች እንዲደርሷችሁ like፣ share፣ follow ማድረግ እንዳትረሱ። ስለዚህ ወደ class ኣችን እንሄዳለን ማለት ነው። ስለዚህ እንደምታውቁት ያው በ26 letter ኦች አሉ። ከ26ቱ letter ኦች ደግሞ small letter፣ capital letter ብለን ከፍለናቸዋል በትልቁና በትንሹ። ከ26ቱ letter ኦች ደግሞ ለሁለት እንከፍላቸዋለን ማለት ነው። Consonant እና vowels ብለን እንከፍላቸዋለን። Consonant ምንድን ነው? ተነባቢ ማለት ነው። Vowel ማለት ደግሞ አናባቢ ማለት ነው ማለት ነው። ስለዚህ ከ26ቱ አምስቶች vowel ናቸው። A፣ E፣ I፣ O፣ U እነዚህ vowel ኦች ናቸው። የቀሩት the rest one ምን ይሆናሉ ማለት ነው? Consonant ናቸው ማለት ነው። በአማርኛ consonant ማለት ተነባቢ ማለት ነው። Consonant ማለት ተነባቢ ነው። በአማርኛ ደግሞ ተነባቢ ማለት የፊደሉ ስድስተኛ ፊደል ተነባቢ ይባላሉ ማለት የ letter ኡ ለምሳሌ የሀቤት ህ፣ የለቤት ል፣ የመቤት ም፣ የሰቤት ስ፣ እንደዚህ ወደ ታች ስድስተኛ ፊደሎች በሙሉ ተነባቢ ይባላሉ። ስለዚህ consonant ማለት ተነባቢ ነው ካልን፣ ተነባቢ ማለት ደግሞ ስድስተኛ ፊደል ነው ካልን consonants are what? ስድስተኛ ፊደሎች ናቸው ማለት ነው። ስለዚህ consonant የምንላቸው የአማርኛ ስድስተኛ ፊደሎች ናቸው ማለት ነው። ይሄ ለምንድን ነው የሚጠቅመው? ስናነብ ነው፣ ለማንበብ ነው የሚጠቅሙ ማለት ነው። Vowel ኦች ደግሞ አናባቢ የምንላቸው በአማርኛ ከ እስከ O ናቸው። የስድስተኛ ፊደሎችን ወይም ደግሞ የ consonant ኦችን መቀየር ነው። ስድስተኛ ፊደል የነበሩትን ወደ አንድ፣ ወደ ሁለት፣ ወደ ሶስት፣ ወደ አራት እያሉ ይቀይሯቸዋል። እንዴት ነው የሚለውን ተከታታይ ስለሚሆን ይሄ ቪዲዮ እናያለን next በደንብ ማለት ነው። ስለዚህ አሁን እነዚህ ፊደሎች እንዴት እናነባቸዋለን የሚለውን እናያለን ማለት። ስለዚህ these are consonants ናቸው። እነዚህ consonant ኦች ናቸው። እዚህ ጋር 18 ናቸው ዛሬ የምናያቸው። 18ቶቹ እንዴት እናነባቸዋለን የሚለውን ተከታታይ ነው የቀሩትም እናያለን ማለት ነው በሚቀጥለው። ስለዚህ እንዴት እናነባቸዋለን ነው፣ እነዚህን consonant ኦች እንዴት ይነበባሉ የሚለውን እናያለን ማለት ነው። ስለዚህ እዚህ ጋር B አለ፣ ብ ብለን እናነባዋለን። B ብ፣ B ጽሁፍ ላይ ABCD ስንቆጥር B ነው የሚጠራው። ነገር ግን B ጽሁፍ ላይ ወይም word ላይ ለማንበብ፣ B ን ለማንበብ B ሲገኝ ብ ብለን ነው የምናነበው ማለት ነው። B ን ብ ብለን እናነበዋለን። እዚህ ጋር ደግሞ D አለ። D ድ ብለን ነው የምናነበው። D ድ። እዚህ ጋር ደግሞ F፣ F ፍ ብለን ነው የምናነበው። F ብቻውን ማለት ነው። ብቻውን ከመጣ ፍ ተብሎ ነው የሚነበበው። G፣ G ግ ተብሎ ነው የሚነበበው። G ግ። H፣ H ህ ተብሎ ነው የሚነበበው። H ህ። J፣ J ጅ ተብሎ ነው የሚነበበው። J ጅ። K፣ K ክ ተብሎ ነው የሚነበበው። K ክ። L፣ L ል ተብሎ ነው የሚነበበው። L ል። M፣ M ም ብለን ነው የምናነበው። M ም። N፣ N ን ብለን እናነባዋለን። N ን።
P P ፕ ተብሎ ነው የሚነበበው። P ፕ። R R ር ብለን እናነበዋለን። R ር። S S ስ S ስ ብለን እናነበዋለን። T T ት T ት። V ቭ ብለን እናነበዋለን። V ቭ። W W ው ተብሎ ነው የሚነበበው። ው። Y Y ይ ተብሎ ይነበባል። ይ። መጨረሻ Z Z ዝ ብለን እናነባዋለን። Z ዝ። ስለዚህ እዚህ ጋር አሁን ምንም ግራ መጋባት ራሱ የለባቸው። ምክንያቱም ምንድን ነው፣ letter ኡ በእንግሊዘኛ letter ኡ ወይም ፊደሉ የሚጠራበት ስሙ እንበለው ወይም ስሙ የሚጠራበት ስምና በጽሁፍ ገብቶ ሲነበብ የተለያየ ነው ማለት ነው። ሲጠራና ስሙ ሲጠራና ሲነበብ የተለያየ ነው። ስለዚህ ለዛ ነው። ከዛ consonant ከሆኑ ደግሞ consonant ማለት ተነባቢ ነው። Consonant ማለት ተነባቢዎች ናቸው። ተነባቢ ማለት ደግሞ የአማርኛ ስድስተኛ ፊደሎች ናቸው። ስለዚህ እዚህ ጋር የምታያቸው እነዚህ በሙሉ ስድስተኛ ፊደሎች ናቸው። ምን አልነ? ስድስተኛ ፊደሎች ምንድን ናቸው? ተነባቢ ናቸው። ተነባቢ ማለት የአማርኛ ስድስተኛ ፊደሎች ናቸው። ስለዚህ consonants are what? ተነባቢ። Consonant ማለት ተነባቢ ነው። ተነባቢ ማለት ደግሞ የፊደሉ ስድስተኛ ፊደል ነው። ለዛ ነው እዚህ ጋር በሙሉ የምናያቸው ስድስተኛ ፊደሎች የሆኑበት ምክንያት ለዛ ነው ማለት ነው። ስለዚህ ዛሬ ያየነው consonant ኦች ወይም ተነባቢዎች የአማርኛ ስድስተኛ ፊደል መሆናቸውን እና ደግሞ እንዴት እንደሚነበቡ ነው ማለት ነው። ስለዚህ እስኪ አንዴ እንደግመዋለን። ብ፣ ድ፣ ፍ፣ ግ፣ ህ፣ ጅ፣ ክ፣ ል፣ ም፣ ን፣ ፕ፣ ር፣ ስ፣ ት፣ ቭ፣ ው፣ ይ፣ ዝ። ከምታስቡት በላይ በጣም ቀላል ነው። በቀላል መንገድ ነው እያስረዳኋችሁ ያለሁት ማለት ነው። ከተከተላችሁ የእውነት ተከታታይ ነው የሚሆነው ይህ ቪዲዮ። Next ም እንቀጥላለን። ስለዚህ ትወዱታላችሁ። በደንብ በቀላልና በሚገባችሁ መልኩ ነው እያስረዳኋችሁ ያለሁት ማለት ነው። ስለዚህ ቀላል ነው። በርቱ፣ ተከተሉኝ። Like፣ follow፣ share ማድረግ አትርሱ። ምክንያቱም የዚህ ተመሳሳይ ቪዲዮዎች እንዲደርሳችሁ ማለት ነው። በግል ለመማር ለምትፈልጉ በታች በተቀመጠው ስልክ በቴሌግራም፣ ዋትሳፕ እና ኢሞ ብትደውሉልን ታገኙናላችሁ። እናመሰግናለን።